ለዘላለም ሕይወት የሚከተሉም አሉ። በዚህ በማርቆስ ወንጌል ምዕራፍ 4 ላይ የተመዘገበው እንዲህ ብዙ ሕዝብ ሲከተሉት ከነዚህ መካከል ግን አንድ ሴት ነበረች። ይሰማችኋል? ብዙ ትጨነቅ ነበረ። በ12 ዓመት ደም ይፈሳት ነበር። ስንት ዓመት አልኳችሁ? 12 ዓመት ደም ሲፈሳት የነበረች ሴት ናት። ስትሰቃይ የነበረች፣ ብዙ ባለመድኃኒቶች ቤት የሄደች፣ የተንገላታች። ታዲያ ከነዚህ ውስጥ ከሚከተሉት መካከል እቺ ሴት በጣም ትሰቃይ ነበረች። ብዙ ባለመድኃኒቶች ቤት ሄዳለች። ብዙ ዋጋ ከፍላለች። ገንዘቧን ሁላ አባክናለች። ግን እንዲህ አለች፣ አንድ ቀን ወደ ክርስቶስ ጋር ሄጄ እፈወሳለሁ ብላ አመነች። ከዛስ ወደ ክርስቶስ ጋር መጣች። ያን ሁሉ ሕዝብ ተጋፍታ ምን ብላ ነበረ? የልብሱን ጫፍ ብነካ ደሜ ምን ይላል? ቀጥ ይላል ብላ ማለት ነው። ከዛስ መጣች ወደ ክርስቶስ ጋር፣ የልብሱን ጫፍ ወዲያው ስትነካ ደሟ ቀጥ አለላት። ክብር ምስጋና ለአምላካችን ይሁን። አሁን ይህንን ሁሉ ሕዝብ ተጋፍታ መጥታ የክርስቶስን የልብሱን ጫፍ ብነካ አለችና የዛን ሰዓት ወደ ክርስቶስ ጋር መጥታ የልብሱን ጫፍ ስለነካች ብቻ ተፈውሳለች። እናንተ አሁን ክርስቶስን ለምን ትከተሉት ይሆን? አሁን ይህ ሰውም በዚህ በሉቃስ ወንጌል ምዕራፍ 19 ላይ የተጻፈው ክርስቶስ ወደ ቤቴ ገብቶ ለዘመናት ሙሉ ሕዝብን ሳስጨንቅ የነበረው፣ ሕዝቡን ሳስጨንቅ የነበረው፣ የራሴን ብቻ ለራሴ ብቻ ስኖር የነበርኩትን ነፃ ያወጣኛል ብሎ ወደ ክርስቶስ መጣ። አሁን ብዙ ሕዝብ ነው የሚከተለው እንደነገርኳችሁ ክርስቲያኖች። ከነዚህ ሁሉ መካከል ታዲያ ዘኪዎስ አጭር ስለነበረ በቁመት እንዴት ክርስቶስን ይየው? ከዛስ ሾላ ላይ ወጣ። አሁን ሾላ ላይ ሲወጣ ከነዚህ ሁሉ መካከል ለይቶ ዘኪዎስ ውረድ፣ ዛሬ በቤት መገኘት እፈልጋለሁ አለ። ለይቶ እኮ ነው እናንተ ክርስቲያኖች፣ ኃጢአተኛ ነው፣ በደለኛ ነው፣ ሕዝቡን ሲያስጨንቅ የነበረ ነው። ግን ክርስቶስ ምን አለው? ዛሬ በቤት መገኘት እፈልጋለሁ አለው። አያችሁ እናንተ ክርስቲያኖች፣ እኔና እናንተ ኃጢአተኞችና በደለኞች እንደሆነ እናውቃለን። ግን አባታችሁ ቤት ስትመጡ ታፍራላችሁ? አባታችሁ እኮ ነው እናንተ። እኔና እናንተ ልጆቹ ነን። አባት ደግሞ አያሳፍርም። ኃጢአተኛ ነህ፣ በደለኛ ነህ ብሎ ክርስቶስ አይተውም። ወዳጄ፣ ክርስቶስ የሞተልን፣ ክርስቶስ የተንገላታልን፣ በመስቀል ላይ ሳዶር አላዶር ዳና ታዴራዶዳስ በሚባል በአምስቱ ቅንዋተ መስቀል የተሰቀለው፣ እናንተ ተጠማው ሲል አሞትና ከርቤ ቀላቅለው የሰጡት ኢየሱስ፣ እሱ ክርስቶስ ያ ሁሉ መከራ የተቀበለው፣ አያችሁ፣ ለእኔና ለእናንተ ለወደቅነው፣ ለተፍገመገምነው፣ ተስፋ ለቆረጥነው ነው። ታዲያ አባታችሁ ቤት ለመምጣት ለምን ያሳፍራችሁ? አሁን አባቱን ፍለጋ ክርስቶስን ፍለጋ መጣ። አራት ፍሩ አባታችሁ ቤት ለመምጣት እናንተ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አባታችሁ ቤት ለመምጣት እንዴት ያሳፍራችኋል? ታስታውሳላችሁ? በዚህ በሉቃስ ወንጌል ምዕራፍ 15 ላይ እናንተ ከአባቱ ቤት ወጥቶ ሄደ። ከአባቱ ቤት ድርሻዬን ስጠኝ ብሎ አባቱ ማለት ነው ወጥቶ ሄዶ የሰጠውን ድርሻ አባክኖ ወጥቶ ወርዶ በኃጢአትና በበደል ጨርሶ ገንዘቡን ከአባቱ ቤት ወጥቶ እኮ ነው። አባቱ ሸኘው። ግን ከጓደኞቹ ጋር ገንዘቡን ጨርሶ በኃጢአት ወድቆ ተዳድፎ የነበረው ሰው እንደዚህ አለ። ወደ ልቡ ሲመለስ፣ ወደ ልቡ ተመለሰ ይላል። ወደ ልቡ ሲመለስ የዛን ጊዜ የአባቱን ቤት አያችሁ፣ የአባቱን ቤት ሰራተኞቹ የሚበሉትን ተመኘ፣ ተሰቃየ። ከአባቱ ቤት ወጥቶ ስለሄደ ማለት ነው። እናንተ በኃጢአትና በበደል ብትወድቁ እንኳን ከአባታችሁ ቤት ወጥታችሁ የዛን ሰዓት ምን አለ? ከዛስ ወደ አባቱ ቤት መጣ። አባቱ እቅፍ አደረገው። አያችሁ፣ ሳመው። ከነ ምኑ? ከነ ኃጢአቱ፣ ከነ ምኑ? ከነ በደሉ ቆሽሿል። አባቱ እቅፍ አደረገው።
አስተባባሪዎቹ መጠየቅ ነው።
እናንተ አባቱ እቅፍ አደረገው። አዲስ ፍሪዳ ይታረድለት አለ። እግሮቹን እጠቡት፣ ልብሱን ቀይሩለት አለ። አያችሁ አባታችን ምን አይነት እንደሆነ። እናንተ ከነ ኃጢአታችንና ከነ በደላችን እቅፍ ያደረገ አባታችን። እናንተ ባሪያዎች እንድንሆን ሳይሆን ልጆች እንድንሆን ያደረገን አምላካችን፣ የሞተልን አምላካችን፣ መከራ የተቀበለልን አምላካችን፣ ሕይወቱን የሰጠን አምላካችን፣ ሰላማችንን የሰጠን አምላካችን ታዲያ ዛሬ በቤት እውል ዘንድ እወዳለሁ አለው ክርስቶስ። እናንተ በእያንዳንዳችን ቤት ክርስቶስ እኮ ገብቷል፣ ግን እኛ ልናስወጣው እንፈልጋለን። የገባው መች እንደሆነ ታውቃላችሁ ኦርቶዶክሳውያን? በ40ና በ80 ቀን ስትጠመቁ የዛ ጊዜ ክርስቶስ ወደ ልባችሁ ገብቷል። ከዛስ የዛን ጊዜ ስትጠመቁ ክርስቶስ እንዲህ አላለም? ክርስቶስ አታስታውሱም? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ዮሐንስ ወንጌል ምዕራፍ 6 ላይ እኔም ከእናንተ ጋር እኖራለሁ እናንተም ከኔ ጋር ትኖራላችሁ አለ። በቃ ደመደመ ክርስቶስ። ስለዚህ የዛን ሰዓት ስጋውን ስትበሉ ደሙን ስትጠጡ አማናዊ የሆነውን ሕይወት የሆነውን የዛን ሰዓት ልጅነትን ስታገኙ ስትጠመቁ ከክርስቶስ ጋር አንድ ሆናችኋል። ታዲያ ክርስቶስ ለምንድን ነው ከኔ የራቀው ብላችሁ አስቡ ክርስቲያኖች። ክርስቶስ ከኔ ለምንድን ነው ሰላሜን ማጣው? ለምንድን ነው ከክርስቶስ ሕይወት ከዚች ቤተ ክርስቲያን የተለየሁት ብላችሁ አስቡ። ኃጢአታችን በደላችን ነው ያራቀን። እየሰማችሁ ነው አይደል? በደላችንና ኃጢአታችን ነው እንጂ ክርስቶስ ከኛ ጋር ነው። ስለዚህ ከዛስ የዛን ሰዓት እና በቤታችን ነው ክርስቶስ፣ ልባችን ውስጥ ነው፣ ውስጣችን ውስጥ ነው ክርስቶስ። ሁሌ ይጠብቀናል፣ ይመግበናል። አይታችኋል። ታዲያ ዘኪዎስ ወረደ ጎሾላ ላይ ይዞት ወደ ቤቱ ገባ። አያችሁ፣ ክርስቶስ ወደ እያንዳንዳችን ልብ ይግባ። በኃጢአትና በበደል ልባችንን አቆሽሸነው እናንተ ክርስቶስ ከልባችን ወጥቷል። አረ ግድ የላችሁም፣ ክርስቶስ ወደ ልባችን ይግባ። ክርስቶስ ወደ ልባችን ይግባ። ወደ ቤቱ ገባ። ወደ ቤቱ ሲገባ ብዙ ሰዎች አጉረመረሙ። ይህ ሰው ከኃጢአተኞች ጋር ይውላል። የመጣው እኮ ክርስቶስ እኔና እናንተን ኃጢአተኞችን ፍለጋ እኮ ነው። አጉረመረሙበት ብዙ ሰዎች። ይህ ክርስቶስ ከኃጢአተኞችና ከበደለኞች ጋር ይውላል አለ። እኔ በሽተኞችን ፍለጋ ነው እንጂ ምንን አልፈልግም አለ። ጤነኞች ምን ይሰራላቸዋል መድኃኒት? እናንተ መድኃኒት የሚያስፈልገን እኮ በሽተኞች ነው። እኛ በሽተኞች ነን መድኃኒት የሚያስፈልገን። አያችሁ፣ እኛ በኃጢአት የቆሸሽ ነው መድኃኒት የሚያስፈልገን። እያንዳንዳችሁ ዛሬ እኮ ወደ ስውራ ማርያም የመጣችሁት ጤነኛ ሆናችሁ ነው እንዴ? ነው እንዴ? ምን ፍለጋ ነው የመጣችሁት? መድኃኒት ፍለጋ። አያችሁ፣ ቤተ ክርስቲያን ታዲያ ክርስቲያኖች ሆስፒታል አይደለች? ዶክተሩ ካህን አይደለ? ካህኑ አይደለ? ከዛስ መድኃኒቱ ምንድን ነው? ለነፍሳችሁ ስትፈልጉ ስጋውና ደሙ ትኩሱ አማናዊው በመስቀል ላይ የተቆረሰው ስጋው ይፈተታል። ለስጋችሁ ከፈለጋችሁ አንዳንድ ሰዎች አይናችሁ የፈረጠ አያችሁ፣ እግራችሁ የልብ case ያለባችሁ፣ የተለያየ በሽታ ያለባችሁ ይኸው ቤተክርስቲያን አዘጋጅታል። የቅቤ እምነቱ አለ፣ ቅባ ቅዱሱ አለ። አያችሁ፣ እዚህ ሆስፒታል ሌላ ሆስፒታል ዓለም ላይ ያላገኛችሁ ቤተክርስቲያን ሆስፒታል ስለሆነች መታችሁ ትፈወሳላችሁ። አያችሁ፣ እቺን የቤተክርስቲያን የሰጠን አምላካችን ክብር ምስጋና ይድረሰው። ውስጥ እቺን ውድ የሆነች ርቲት የሆነች የኦርቶዶክስ ቤተክርስቲያንን ስለሰጠን እስቲ አምላካችንን አመስግኑ። እናንተ አያችሁ፣ ማንም በሽተኛ የሆነ ሰው ሲመጣ በሽተኞች ነና እናንተ።